አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ ሲሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ኢድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ያው ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ የነበሩ ህዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሐዘናቸውን ለማስታገስ እና እነዚያን ደጋግ የአላህ ባሮችን ለማስታወስ ሐውልት ሊሰሩላቸው ተነጋገሩና እቅዳቸውንም እውን በማድረግ በአምስት ትላልቅና ደጋግ ሰዎች ስም አምስት ሐውልት በከተማ መሃል አቆሙላቸው። ስማቸውም ውድ፣ ሱዋዕ፣ የጉስ፣ የዑቅና ነስር እነዚህ ናቸው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበር። የከተማይቱ ሰዎች ለእነዚህ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ያከብሩ ነበር። እንዲህ እንዲህ እያለ ሰው ለእነዚህ ሐውልቶች ያለው ቦታ ሁኔታው እየተቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱ ማለፍ ጀመሩ። ጊዜው ይነጉዳል። ክረምት እና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምት ሲመጣ ዝናብ፣ በጋ ሲመጣ ፀሐዩ የሐውልቶቹን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶችን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸው ወሰኑ። ሐውልቶቹን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡ እና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላህ ሱብሓነሁ ወተዓላ ከነዚያ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባሉ መልእክተኛን አስነሳ። ኑህም ህዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም፣ ዋጋዬ በዓለማት ጌታ ላይ እንጂ በሌላ አይደለም ብለው ህዝባቸውን ተጣሩ። ይህን ሲሰሙ አስተባበሉት፣ ምንም ሊያምኑት አልቻሉም። እንዲያውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለ መሰላቸት ዘወትር ጥሪን ያደርግላቸውም ነበር። የህዝቦቹ ማፌዝ እና ማላገጥ በበዛበትም ጊዜ ወገኖቼ ሆይ ምንም መሳሳት የለብኝም፣ እኔ ከዓለማት ጌታ መልእክተኛ ነኝ። የጌታዬን መልእክቶች አደርስላችኋለሁ፣ ለእናንተም እመክራችኋለሁ፣ ከአላህም በኩል የማታውቁትን አውቃለሁ አላቸው። የኑህን ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑህ፣ አንተ እኮ እንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዛ ላይ ጥቂት ተከታዮች አሉ፣ ሁሉም ግን ድሃ እና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞ በሀብትም ሆነ በክብር ከኛ ጋር አትመጣጠኑም ብለው አስተባበሉ። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩም ጀመር። ኑህም የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁ ዘንድ ከእናንተው ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን እያለ ቢያግባባቸውም ክህደታቸው ይበልጥ እየጨመረ እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡ ነገር ተስፋ ቢያስቆርጣቸውም ተልዕኳቸውን በሚገባ በማድረስ ላይ ቀጥለዋል። እናም ሁሌ ቀን እና ማታ ህዝባቸውን ስለ አላህ ሲያስታውሷቸው ህዝባቸው የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝ ጀመሩ። ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበር። ኑህም በምልክት ሲነግሯቸው ህዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ድሆች እና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛም ከነሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለክ እነዚህን ተራ ሰዎች ከጎንህ አርቃቸው። ኑህም ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም። እንዴትስ ረዳቶቼን አክባሪዎቼን አባረር ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውልም ብሎ ጠንከር አለባቸው። ኑህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትንሽ ትልቅ ሳይሉ ለሁሉም በክብር የተላኩት ዳዕዋ አደረሱ። ምንም እንኳን ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 ሰው በላይ ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላህ ነገሩት። ጌታዬ፣ ህዝቦቼ እኮ አስተባበሉኝ። በእኔና በእነርሱ መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔ ጋር ያሉትንም ምዕመናን አድን። ከዚህ በኋላ የኑህ ዓለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁኑ የምትዝትብንን አምጣ እውነተኛ ከሆንክ እያሉ ሲሳለቁበትም ጀመር። ኑህም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ወህይ እንዲህ ሲል ወደ ኑህ አወረደ። ከህዝቦች በእርግጥ ካመኑት በስተቀር ወደፊት ከአሁኑ በኋላ አያምኑም። ይሰሩትም በነበሩት ክህደት አትዘን። በመቀጠልም አላህ ኑህን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣትም በእነዚያ ህዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነው። ትልልቅ ሰዎች ባጠፉት ሕፃናትን አይቀጣምና ሕፃናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶቹ ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመት ያህል ምንም አይነት ሕፃን ሳይወለድ ቀረ። በዚያ ዘመን ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ዘራፍ ብለህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? ድንጋይም ይወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ወህይ በማውረድ ዛፎቹን እንዲቆርጣቸው አዘዛቸው። ኑህም ዓለይሂ ሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ። አላህም እንዲህ ሲል ወህይ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታው ደግሞ 80 ክንድ የሆነችን መርከብ ስራ። በተንጣለለ አሸዋማ እና በረሃማ ቦታ ላይ ኑህ መርከቧን መስራት ጀመሩ። ህዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነቢይነት አናጺነት ይሻላል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ ይሏቸዋል። ኑህም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይሏቸው ነበር። የመርከቧ ስራ ከተጠናቀቀ በኋላ አላህ ኑህን ያመኑትን ሁሉ መርከቧ ላይ እንዲጭን እና ከእያንዳንዱ እንስሳት እና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጭን አዘዘ። የምዕመናኑ ቁጥር 80 ብቻ ነበር። ለኑህም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናት። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታውን ከያዘ በኋላ ፀሐይ ብርሃኗን ተነጠቀች። ምድር በአስፈሪ ጽልመትም ተዋጠች። ሰማይም ዶፍ ዝናብን ማንቧቧት ጀመረ። በከርሰ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ። ከሰማይ የወረደ ውሃ እና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኑህ ዓለይሂ ሰላም ሁኔታውን ለማጣራት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነውን ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃ ሲያንከራትተው ተመለከቱት። እንዲህም ሲሉ ተጣሩ፣ ልጄ ና ከእኛ ጋር ተሳፈር፣ ከከሃዲያን ሕዝብም አትሁን። ልጁ ግን በትዕቢት የተሞላ ነውና ከውሃው ይጠብቀኝ ዘንድ ወደ ተራራ እወጣለሁ ብሎ መለሰላቸው። እሳቸውም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ እንደ ትልቅ ተራራ ያለ ማዕበል መጣና ልጁን ጠራርጎ ወሰደው። ኑህም ልጄ እያሉ ወደ አላህ ሲጮሁ አላህም ኑህ ሆይ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ አለው። ውሃው ምድርን ለ40 ቀናት ያህል ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድረ ገጽ ጠፋ። ያን ጊዜ አላህም ምድርን ምድር ሆይ ውሃሽን ዋጪ፣ ሰማይም ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አስቆመ። ምድር ትንሽ ጥፍፍ ማለት ስትጀምር ኑህንና ተከታዮቹን የተሸከመችው መርከብ በሰላም ጁዲ በተባለ ተራራ ላይ አረፈች። አላህም የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑህ እና ተከታዮቹ ከመርከቢቷ ወርደው የያዟቸውን እንስሳት አውርደው ለቀቋቸው። በምድርም እንደ አዲስ ግንባታ ጀመሩ። የተለያዩ ዛፎችንና አዝዕርትን መትከልም ጀመሩ። ምዕመናኑም ምድር ላይም በመበታተን የተለያዩ ከተማዎችንም በመመስረት ብዙ ልጆችን ወልደው ምድርን እንደ አዲስ መሙላት ጀመሩ። በመጨረሻም አላህ ኑህን ዓለይሂ ሰላም ኑህ ሆይ እኔ ፍጥረታትን የፈጠርኩት እንዲገዙኝ ነው፣ እኔ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመጹኝ፣ ከእኔ ሌላ የሆነንም አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬም እነሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለኳቸው ብሎ ወህይ አወረደለት። አላህ ስብሓነሁ ወተዓላ የኑህን ዓለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላ በምድር ላይ ከኑህ ዓለይሂ ሰላም ጋር አብረው ከዳኑት ምዕመናን ውጭ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለ ኑህ ዓለይሂ ሰላም እና በዘመኑ የነበሩ ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦችም ማንም አምልኮ ከማያውቀው በላይ ጣዖትን ማምለክ ተያያዙት። የህዝቡ መለያ ስማቸውም ዓድ ይባላል። በመጀመሪያ የዓድን ህዝቦች ላስተዋውቃችሁ። የዓድ ህዝቦች በአረቢያ ምድር በየመን ግዛት አሕቃፍ በሚባል አካባቢ ኢረም በተባለች ከተማ የሚኖሩ በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑ አላህ ስፍር ቁጥር የሌለውን የጸጋ አይነት ያትረፈረፈባቸው ህዝቦች ናቸው። ከጸጋዎቻቸውም የሚኖሩበት ምድር በጣም ለቡቃያ አመቺ እና ለም አፈር ያለበት አካባቢ ነው። ሰውነታቸውም በጣም ግዙፎች እና ረጃጅሞችም ነበሩ። ከሰውነታቸው መግዘፍ የተነሳ አንድን የተምር ዘንባባ በሁለት ጣታቸው ይነቅሉ ነበር። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅ እና መኩራራት ነበር። የኑህ ህዝቦች ያደርጉት የነበረውን የጣዖት አምልኮ አሟሙቀው ጀመሩት። ያም አላንስ ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሏቸው ጀመር። ነገር ግን ለቅጣት የማይቸኩለው አላህ በእዝነት አዘል ጥበቡ ከመጥፎ ከልክሎ ወደ መልካም ስራ የሚመራቸውን ሁድ የተባለን መልእክተኛ ከመካከላቸው ላከላቸው። ወሰላሙ አለይኩም ወረሕመቱላህ።